اللهم استقامة مهما مالت بنا الأيام.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ያው ፊት ለፊቴ አብዛኛዎቻችሁ ወጣቶች ናችሁ፣ 95% በላይ ማለት ይቻላል። ባጭሩ ለመነጋገር የመረጥኩት አርዕስት ባላህ ፍቃድ የወጣቱ ህይወት ይላል። ምክንያቱም አሁን ባለንበት ጊዜ ወንጀል በጣም በአይነታው የተስፋፋበትና የተሰራጨበት ወቅት ላይ ነው ያለነው። ወንጀሉ ስልቱን እስኪቀይር ድረስ ማለት ነው። ስለዚህ ባላህ ፍቃድ በመጀመሪያ ነፍሴን ከዛ እናንተን የሚመለከቱ ነጥቦች ስለሆኑ ከቁርአን ከሐዲስ ማስረጃ ስላላቸው ሁሉ ሰው ነፍሱን እዚህ ጥፋት ላይ ሲያገኝ ከዚህ ወንጀል ዛሬውኑ ልቅቅ ብዬ መውጣት አለብኝ ሊል ይገባዋል። የመጀመሪያ ነጥብ የሚሆነው የሆነ ወንጀል ሲሰራ የኛን ሃይማኖት ጠንቅቀው አያውቁትም ሰዎች፣ ራሳቸው ሙስሊሞች ማለት ነው። ምን ይላሉ? እሱ እኮ ተራ ሰው ነው እኮ አንተ ለምን አትተወውም ይለዋል። በኢስላም ማለት ነው። በኢስላም የሃይማኖት አባትና ተራው ሰው ተብሎ የሚለያይ አምልኮ የለም። ሁሉም ሰው በቀን አምስቴ መስገድ አለበት። ሁሉም ሰው አላህን መፍራት አለበት። ሰዎች በእውቀታቸው ደረጃ ይለያያሉ እንጂ ሙስሊም የሆነ ሰው ጠቅላላ የኢስላም አምባሳደር ነው። ሃይማኖታችን ኢስላም ይባላል። እኛ ምኖች ነን? ሙስሊሞች ነን። ስለዚህ ሙስሊም ማለት الاستسلام لله بالتوحيد፣ እጁን ለሸሪዓ የሰጠ ነው። አሰጣጡ ደረጃው ይለያያል እንጂ ሁሉ ሰው መተግበር ግዴታው ነው። ነሷራዎችን ብትወስዷቸው ጺም ማሳደግ እነሱም ህግ ላይ አለ። ጠንከር ያሉትን ስትጠይቋቸው ለምንድን ነው የማታሳድገው ስትሉ ነው ይሄ የሃይማኖት አባቶች የሚሰሩት ነው ይለዋል። በእኛ ሃይማኖት የሃይማኖት አባት የሚሰራው ሌላው ማህበረሰብ ማይሰራው የሚባል አምልኮ የለም። ሁሉም አምልኮ ይፈጸማል በሁሉም ማለት ነው። ስለዚህ ይሄ የመጀመሪያ ወሳኝ የሆነ ነጥብ ነው በዚህ ዘመን እየተጣሰ ያለ። ለዚህም ሲባል የሆነ ነገር ሲያዩ ምን ይላሉ? አንተ እኮ ሙጠዋ ስለሆንክ ነው ይላሉ። አሃ ስለዚህ እኔ ብቻ ነኝ ጌታዬ ዘንድ የምቆመው ነው፣ እነሱ አይቆሙም ነው። ጌታው ዘንድ ቆማለሁ ያለ ሰው በጠቅላላ ምን ይጠበቅበታል? ለጌታው በታዘዘው መልክ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩት መልክ ስራዎችን በጠቅላላ ፈጽሞ መገኘት አለበት። ለዛም ነው social media ም ላይ ይሁን በየቦታው ሙስሊሞች ናቸው፣ ግን ኢስላምን የሚጋጭ መልእክት፣ አፈንጋጭ መልእክት ሲስተላለፍ የምታየው ምን እየተባለ ነው? እኔ እኮ practitioner አይደለሁም። Practitioner አይደለሁም ማለት ምን ማለት ነው? እኔ ተግባሪ አይደለሁም፣ ሙስሊም ነኝ እንጂ አልተገብርም። ሰምታችኋል አይደለ? ሙስሊም ነኝ አለች አንዷ እህት ለምሳሌ። ከዛ ምን አለች? ልጅ እፈልጋለሁ አለች። ልጅ የምፈልገው ግን ያለ ባል ነው አለች። አያችሁ፣ አሁን እኛ ምን ውስጥ መሰለ ነው የወደቅነው? ሙስሊም ናት፣ ታዋቂ ናት፣ ሚዲያ ላይ ወጥታ ነው ደግሞ በጓዳም አይደለም። ሙስሊም ነኝ ትላለች፣ አልካደችም እስካሁን። ግን ልጅ እፈልጋለሁ። ምን አይነት ልጅ? ያለ ባል ነው የምፈልገው፣ ባል አልፈልግም። ስለዚህ ምን አልን ማለት ነው? በመጀመሪያው ነጥብ አማካኝነት ኢስላምንና ሙስሊሞችን ለመነጣጠል መሞከር ለሰይጣን እጅ መስጠት ማለት ነው። ስለዚህ በእኛ ሃይማኖት ቢያንስ ሰው ወንጀል አይሰራም አይባልም። ኢስላምን ግን ወክሎ ነውና እያንዳንዱ ሙስሊም የሚንቀሳቀሰው ከምላሱ የሚወጣው በሰውነቱ የሚተገብረው ልብ ሊል ይገባል፣ ሊያጤን ይገባል። አንዳንድ ወንጀሎች አንድ ሰው ላይ አይቀሩም። ከዛ በኋላ ሰዎች በሰሩት ቁጥር ያ ግለሰብ የዛ ወንጀል ይሄን ወንጀል የጀመረው ሰው ምን ይባላል ማለት ነው? ከሱ በኋላ ለሚሰሩት ወንጀሎች ሁሉ ከነሱ ላይ ሳይቀነስ የወንጀሉ ኮፒ ለሱ ይመጣለታል። ለዚህ ምሳሌያችን ነብዩ ሰለላሁ ዐለይሂ ወሰለም የአደም አለይሂ ሰላም ሁለት ወንድ ልጆች አንደኛው አንደኛውን በበደል ሲገለው ምን አሉ? ከዚህ ከገዳዩ ላይ ወንጀል ሳይቀነስ መቼ በዚህ ዘመን በየትኛውም ዘመን የሰው ደም ሲፈስ ደሙን ካፈሰሰው ሰውዬ ሳይቀነስ ለመጀመሪያ ጊዜ የአደምን ያኛውን ልጅ የገደለው ገዳይ ለሱ ወንጀሉ ኮፒ ሄደለታል አሉ። ስለዚህ ማንኛውም ሙስሊም ሚዲያ ስለሆነ ዛሬ ለኸይርም ሚዲያ አለ፣ ለሸርም ሚዲያ አለ። ሚዲያ ግን አብዛኛው ሰው እየተጠቀመበት ያለው ለምንድን ነው? ለሸር ነው።
ስለዚህ የሙስሊም አምባሳደር ነውና ምን እንደሚሰራ ምን እንደሚናገር ጠንቅቆ ሊያውቅ ይገባዋል። አለበለዚያ ሞቶ እንኳን ምን አይልም፣ ከዚች ነገር መውጣት አይችልም። ለዚህ ማስረጃችን ቅርብ ጊዜ አንድ ሙስሊም ወንድም ሞቶ ነበር። TikToker ነው፣ ዘፈንም ይዘፍናል፣ አላህ ይተውለት፣ ሌላም ነገር ይናገራል። ሲሞት ሰዎች ሁሉ ደነገጡ። ምን አስደነገጣቸው? ኸይር ቢሆን ኖሮ ይደነግጡ ነበር። ከዛ ታዋቂ ቲክቶከሮች ሁሉ ምን እስኪሉ ድረስ በአላህ ስም ይዘናችኋል፣ የዚህ ልጅ account በራሱ ጊዜ deactivate እንዲሆን share ም እንዳታደርጉ duet ም እንዳታደርጉለት ተባለ። አየህ አይደለ? ስትሞት እንኳን ቲክቶክ ይሄ ሰው ሞቷል ከወንጀል ላይ ስለነበረ account ኡን ልዝጋለት አይልም። ወንጀልህ ይቀጥላል ማለት ነው። ሞተህም እንደ ጭራ ይከተልሃል ማለት ነው። ስለዚህ የሚዲያው ትውልድ በጣም ራሱን ሊጠነቀቅ ይገባዋል። ምንድነው post ማደርገው ከሞትኩ በኋላ ኸይር ሆኖ የሚመጣልኝ ወይንስ ሸር ሆኖ የሚለውን ሊያቅ ይገባዋል። ስለዚህ እኛ ሙስሊሞች ሃይማኖታችን ኢስላም ነው። እኛና እስልምና የተሳሰርን ነን። የትም ቦታ እንሂድ قل إن صلاتي ونسكي ومحياي ومماتي በል አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ስግደቴ፣ እርዴ፣ ህይወቴ፣ ህይወታችን የትም ቦታ ቀበሌ ይሁን ኢትዮጵያ ይሁን ከኢትዮጵያ ውጭ ይሁን ሚዲያ ላይ ይሁን ከሚዲያ ውጭ ይሁን ኢስላም ያዘዘውን እንጂ ከዛ ውጭ በፍጹም ሊሆን አይገባው። የመጀመሪያ መስተካከል ያለበት ነጥብ ይሄ ነው። ሁለተኛ ወጣቱ በትልቅ እውቀት ማነስ ውስጥ ገብቷል። ነቢዩ ሰለላሁ ዐለይሂ ወሰለም የእውቀትን ደረጃ በጣም ጠቅሰውልናል። ምክንያቱም ጌታ አላሁ ስብሓነሁ ወተዓላ በእውቀት ቢሆን እንጂ ሊመለክ አይችልም። አረብ ነው። እሳቸው ፊት ለፊት መጣ፣ ሰላትን ሰገደ። ምን አሉት? ስገድ አልሰገድክምና አሉት። ተመለስ ስገድ አልሰገድክም። አሁን ሸሪዓው ጠፍቶት ነው እንዳይባል አረብ ነው፣ አይቷቸዋል በተግባር ሲሰሩት። ግን እሳቸው በሰገዱት መንገድ አልሰራውም። ተነስ ድገም ስገድ አልሰገድክምና ሰገደ። አሁንም ደገሙለት፣ ተነስ ድገም ስገድ አልሰገድክምና። አሁንም ተነሳ፣ ተነስ ድገም ስገድ አልሰገድክምና። ስንት ጊዜ? ሶስት ጊዜ። ምን አላቸው? የአላህ መልእክተኛ ሆይ ከዚህ በላይ አልችልም አሳዩኝ አላቸው። ሐታ ሰላት ማለት ነው። ዛሬ ምን ላይ ደርሰናል መሰላችሁ ወንድሞቻችን? እስቲ ይሄን ስሙት እናንተው ራሳችሁ።
ወይንም ደግሞ ራሱን በመሐባ በጣም busy ካደረገ ለጥላቻ ጊዜ አይኖረውም። ልክ እንደ ረቢዐተል አደውያ ሸይጣንም እኮ ምጠላበት ማለት አልጠላውም ትላለች። አልጠላውም ስትል ምን ማለት ነው? አላህን በመውደድ በጣም busy ነኝና እሱን የምጠላበት ጊዜም የለኝም እና ምንድነው
ካልገባችሁ ልጁ የተናገረውን ነገር ያው ታዩት ዘንድ ቀስ አድርጌ ላሳያችሁ። ወጣት ነው። በዚህ እድሜው ጫት እየቃመ ጥርሱ ሊረግፍ ደርሷል። የሀድራ ሰው ነው እሱ። ምንድነው ያለው? አሁን በጣም ራቢያተል አደውያ የምትባለዋ ሴት እሱም አምኖበት ነው የሚደግመው። ምን ትላለች? ሰይጣንን አትጠላውም ማለት። ሰይጣንን ማትጠላበት ምክንያት ደግሞ ሲናገር አላህዬን በመውደድ በጣም busy ስለሆንኩኝ ሰይጣንን የምጠላበት ጊዜ የለኝም። ይሄ የመሀይምነት ጥግ ነው አይደለም? የእስልምና ትልቁ መሰረቱ ማንን መጥላት ነው? ሰይጣንን መጥላት ነው። እንድንጠላው ያዘዘን ማን ነው? አላሁ ስብሓነሁ ወተዓላ። ሁወ አድዊ አለ፣ እሱ እኮ የኔ ጠላት ነው አለ። ወአድወኩም የእናንተም ጠላት ነው፣ ፈተኺዱሁ ያዙት፣ አድዋ ጠላት አድርጋችሁ ያዙት አለ። ዛሬ ትውልዱ የት ደርሷል? ሚዲያ ላይ እንግዲህ አሁን ይሄ ልጅ ይሄንን ነገር ለቋል። ይበጀዋል? አላህ ፊት ወንድሞቼ ይበጀዋል? አይበጀውም። ሌላው ደግሞ መጣ። ሸሪዓን ነው እንግዲህ አሁን እሱ ማስፋፋት የፈለገው። ለነብዩ ፍቅር አለው እና ጸጉሩን አሳድጎታል። ግን ልክ ሴቶች ካስክ ምናምን ቢጎዲን ተጠቅልለው እንደሚተኮሱት ተተኩሶ አቡጀዲ ልብስ ደግሞ ለብሶ እንጨት ይዞ ልክ ይሄ Jesus ፊልም ምናምን እንደሚባለው ትልቅ ከዘራ ይዞ ባህሩን ማን ባሻገረኝ መዲና ጉዳይ ነበረኝ ይላል። ምን ማለት ነው? መዲና ማለት ማን ነው? ነብዩ የተቀበሩበት አይደለ? እሳቸው ጋር ጉዳይ ያለውና ቀይ ባህርን የሚያሻግረው ፈለገ። በሱ ቤት ወደ ዲን መጠጋቱ ነው። ልብ በሉ። ከዲን ግን በስንትና ስንት ማይሎች እየራቀ ነው። ምን ይላል እስቲ?
ኸይር ያው እያያችሁ ነው። አሁን እኔ ከዚህ ሰውዬ በላይ ደግሞ ማን ያሳዝነኛል? እሱን እየተንከራተተ የሚቀርጸው ሌላ ወንድማችንም ያሳዝነኛል። ምክንያቱም የሰላት አርካን አይደለም የሚቀርጸው፣ ሌሎች ነገሮችን አይደለም የሚቀርጸው። ምን እየቀረጸ ነው ያለው? ይሄ ልጅ ሲጃጃል አብሮ መሬት ላይ ሲተኛ አለ። ረዥም ነው፣ አሳጥሬ ነው ያሳየኋችሁ። መሬት ላይ ይተኛል። በቃ በጣም ተክዟል በነብዩ ፍቅር። በነብዩ ፍቅር የተገሰ ሰው እሳቸው ሸሪዓ ላይ ይቆማል አይቆምም? ወንድሞቼ ሌላ ክሊፑ ላይ ደግሞ እየነጠረ ይሄዳል ማለት ነው። እንመጣበታለን ዛሬ። እነዚህ አርስቶች የመጨረሻ አርስት አደገኛ መሆናቸውን የቶቹ መሬት ላይ እየነጠረ መሄድ። አንድ ቪዲዮን ጨምርና ከዛ ወደ ትምህርቱ እንመለሳለን።
አንዲት ላም ኮሬብ ላይ ስትበላ ሳር እላይ ላይ ወጣ በእናት ወቀብር ጎንደር ሆነ ወዮት የሚያጅብ ነገር ተዛ ተቆጡና ሸኻሊ ጎንደር ወዷን ቢሏት ሞተች ወርውረው ጠጠር ነው አይባልም የወለይ ነገር ለባለቤቱ ሰደዱላት ብር አውፍ በይኝ አሏት ሐቋም እንዳይቀር እየው ያላህ ስራ ተባሮቹ ጋር ሐያል ጉድ ይዛለች ሰብስባ ጎንደር ድስቱር ብዬ ጊዜ ልተወው ይቅር።
ምን ብያችኋለሁ? ይሄ ሚዲያ ከመጣ በኋላ ይሄ social media ሰው ወደ አላህ ዘንድ የሚያቃርበውን ነገር ብቻና ብቻ ከለቀቀ እንጂ ነጃ የሚወጣው ከዛ ውጭ ክስረት ላይ ነው አይደል የሚሆነው? ሁለቱንም ወጣቶች ይዋቸው፣ እድሜያቸው ትንሽ ነው አይደለም? ዲን ቁጭ ብለው የሚማሩበት ጊዜ ላይ ነው አይደል ያሉት? በእነሱ ቤት አሁን ምን እንደሚሉ ራሱ ያላወቁበት ምክንያት ለምንድን ነው? መሀይሞች ስለሆኑ። መሀይምነት በጣም ይጎዳል። ምንድነው ያሉት? አንዲት ላም ኮሬብ ላይ ስትበላ ሳር። አንድ መጥፎ ሰው አለ። ይሄን መንዙማ ያለው የኢትዮጵያ ሙስሊሞችን አቂዳቸውን ለረጅም ዘመን ያበላሸ ሰው፣ የሱን ደግመው lip syncing የሚባል አለ። እነሱ ግን በራሳቸው ድምጽ እያሉት ነው። አንዲት ላም ኮሬብ ላይ ስትበላ ሳር ማለት ወሎ ነው። ወሎ ላይ ሳር ስትበላ አንድ ላም በእናቱ ቀብር ማለት ሻሃሊ ጎንደር ይባላል። እዚህ ታሪክ ላይ የተጠቀሰው ሰውዬው ጎንደር ነው የነበረው። በእናቱ ቀብር ላይ የሆነች ላም ሄዳ ሳር ስለበላች ከዛ ተቆጡና ሻሃሊ ጎንደር ሆዷን ቢሏት ሞተች፣ ወርውረው ጠጠር አለ። ድንጋይ ወርውረው ከጎንደር ወሎ ያለችውን ላም ምንም ባላጠፋችበት በእናቴ ቀብር በኩል አልፈሻል ብሎ ገደላት። ይሄንን እኮ አሁን ሸር ነው እኮ አይደል? እንደ እውነት ከሆነ አይሆንም እንጂ አበደን። ከዛ ምን ነው አይባልም። የወልይ ነገር እሳቸው እኮ ያያሉ፣ ለምን ገደላችሁም አይባሉም። የወልይ ወልይ ናቸው እያሉ ነው። አሁን በዚህ እድሜያቸው እነዚህ ወጣቶች ሸሪዓቸውን ካልተማሩ ልክ ያኛው ወጣት ሰይጣንን የምንጠላበት ጊዜ የለንም። በጣም በሚገርም ሁኔታ ግን እኛን የሚጠሉበት ጊዜ አላቸው። ሰይጣንን የሚጠሉበት ጊዜ የላቸው፣ እኛን የሚጠሉበት ግን ጊዜ ያላቸው። ምን ይላሉ? ሌት ተቀን ወሃቢዮች ወሃቢዮች፣ የነብዩ ጠላቶች፣ እኛን በመጥላት ላይ ጊዜ ያላቸው። ዋናውን ሰይጣን አላህ ጥሉት ያለውን ደግሞ የሚጠሉበት ጊዜ የላቸው። ስለዚህ ከመሀይምነት ልንወጣ ይገባናል። ሶስተኛ ነጥብ ሞትን መርሳት። ሞትን መርሳት ማለት ብዙ ወጣት ስለ ሞት ጠይቀው 17፣ 18፣ 19 ዓመቱ ሲሆን ሚያቀው ይሁኑ በቃ እድሜያቸው የሄዱ ሰዎች ብቻ እንደሚሞቱ ተግባሩ የሚያስይዘው እኮ ያ ነው። ምን ይላል በአፉ? One day we all going to die ይላል። ምን ማለት ሁላችንም እኮ አንድ ቀን እንሞታለን። እሺ ታዲያ አንድ ቀን እሞታለሁ ያለ ሰው ለሞት ይዘጋጅላታል አይዘጋጅላትም? አላሁ Subhanahu Wa Ta'ala ምን አለ? ያ አዩሃ الذين آمنوا اتقوا الله፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩት። ወልተንዙር ነፍሱን፣ እያንዳንዷ ነፍስ ትመልከት፣ ማቀደመት ሊገድ፣ ለነገ ያስቀደመችውን፣ ለመቼ ከሞት በኋላ ላለው ህይወት ያስቀደመችውን ትመልከት አለ። ወተቁላህ፣ አላህን ፍሩ። ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ እኮ በምትሰሩት ጉዳይ ውስጥ አዋቂ ነው አለ። እኛ ጋር ግን ያለው ጉዳይ ይሄ አይደለም። ወጣቶች በጣም በማይረባ ቆሻሻ ነገር ሲጨማለቁ የምታያቸው ወንጀል እንደሆነ እያወቁ ሁሉ ምን ስለሆኑ ነው? የሆነ ጊዜ እንቶብታለን። መቼ ነው ጊዜው? መቼ? ገራሚ ገራሚ ወንጀሎች። ድሮም እኮ ወንጀል ነበረ፣ ልብ በሉ። የድሮውን ወንጀል ካሁኑ ምን ይለየዋል? ድሮ ብትሰራውም እዛው ሰፈር ውስጥ ነው። ዛሬ ኦንላይን ይሰራል፣ ለኸልቁ ይደርሳል። በምን ታድነዋለህ ወንድሜ? የመጨረሻ አስፈሪና ከባድ የሆነ ጊዜ ላይ ነው ያለነው። አራተኛ ነጥብ ጊዜን ያላግባብ ማባከን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ስለ አራት ነገር ሳይጠየቅ ታፋውን አያንቀሳቅስም አሉ። ስለምን ስለምን? አንደኛ ጊዜውን በምን እንዳጠፋ ሳይጠየቅ እግሩን መንቀሳቀስ አይችልም አላህ ፊት አሉ። አብዛኛዎቹ ወጣቶች ጊዜያቸውን በምንድን ነው የሚያጠፉት ወንድሞች? በሚጠቅማቸው ነገር አይደለም። በሸሪዓችን ለዲንም ለዱንያም በሚጠቅመን ነገር ጊዜ እንድናጠፋ ታዘናል። ትምህርት ቢማር ሰውየው ሙያ ቢማር፣ አብዛኛዎቹ ግን ሰፈር ይቀመጣሉ። ከዛ በኋላ ከአፋቸው አንድ ሁለት ሶስት ሲሉ ቁጭ ብሎ እንደው መቅጃ ደረታቸው ላይ ቢቀመጥላቸውና ማታ ቢሰሙት እውነት እኔ ነኝ ወይ ጌታዬ ዘንድ ቁም ብባል ምቆመው የሚያስብል አይነት የከፉ የከፉ ንግግሮች፣ አላህን ማማረር፣ ምን መኖር ትለዋለህ፣ እኛም እየኖርን ነው ወይ ማማረር ነው አይደለም? ማማረር ነው አይደለም? ይሄ ሸይጣን ምን ብሎ ነበር? አብዛኛዎቹን አመስጋኞች ሆነህ አታገኛቸውም ብሎ ለአላህ መልስ የሰጠበት ነው። ምን በማድረግ ከፊታቸውም ከኋላቸውም ከቀኛቸውም ከግራቸውም እመጣለሁ፣ መንገዳቸውም ላይ እቆምባቸዋለሁ፣ አመስጋኞች ሆነው አታገኛቸውም ማለት እንዳለውም ይኸው አብዛኛው ሰው አማራሪ ሆነ። ሌላው አምስተኛ ነጥብ ወጣቶች ወንጀላቸውን በአደባባይ ስለመስራታቸውና ስለመናገራቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የኔ ኡመቶች ሁሉ ወንጀል ይማራል፣ ወንጀሉን ግልጽ የሚያወጣው ሰው ሲቀራሉ። ሐዲሱ ሙሉን እናንብበው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ከአባ ሁረይራ ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኩሉ ኡመቲ እያንዳንዱ ህዝቤ ሙዓፈን በአላህ እኮ ይቅር ይባላል አሉ። ኢለል ሙጃሂሪን ወንጀሉን ግልጽ የሚያወጣው ሰው ሲቀር፣ ግልጽ አታውጣው እንጂ አላሁ Subhanahu Wa Ta'ala ምን ያደርጋል? ያንን ወንጀል ይቅር ይላል። ወኢነ ሚነል ሙጃሃረቲ አሉ ወንጀልን ግልጽ ከማውጣት ውስጥ እኮ ይገባል አሉ። አየዕመለ ረጁሉ ግለሰቡ እኮ ሊሰራ ነው። ቢለይሊ አመለን በሌሊቱ ክፍል ወንጀልን ይሰራል። በሌሊት ክፍል ማለት በብዛት ወንጀል የሚሸፈንበት ነው አይደለም? ሰውየው በማታ ቢሰራ ልክ እንደ ቀን ያ ሁሉ ሰው ያየዋል አያየውም አይደል? መጠጥ ቤት ቢሄድ ቢጨፍር የሚሰራውን ቢሰራ፣ ነገር ግን ثم يصبح እሱ እኮ ያነጋል። ማን? ወንጀል ፈጻሚው። ወቀድ ሰተረሁ الله عليه አላህ እሱን ወንጀሉን ሰትሮለት ሲያበቃ ፈየቁል ይላል ደሞ እሱ በተራው ያ ፉላን ጀለስካ በያ ከች በይ እስቲ የማታ ውሎ ምን እንደሚመስል እስቲ ልዘርዝርልሽ። እሺ አሚልቱ البارحة ትላንት ማታ እኮ ከዛ ወከዛ እንደዚህ አድርገን እንትን ቤት ሄደን እንትና ጋር ቃጤራ ቅመን እዚህ ቤት እንዲገብተን ጁቴ ስንጫወት ማታ እኮ መሽቶብን የማታውን ቀን ፋራ የሆነ ስለሚመስለው ምን በማድረጉ የሰራውን ወንጀል ባለመናገሩ ምን ስለሚመስለው ወንጀል አስሉ ምን ነበር? ያሳፍራል አይደል? አላህን ማመጽ ያሳፍራል አይደል? ዝም የሚባል ነበር አይደል? እሱ ግን ዝም አይልም። መሀይም ነዋ። መጀመሪያ ላይ የነበረው በሽታችን ምን ነበር ያልኩት? መሀይምነት አይደለ? ከዛ ጓደኞቹን ይጠራና ቀላል ሰው አረከኝ እንዴ? እኔ እኮ እንትና እኮ እንትን የነበረች እሷ ደበረችኝ፣ ፈነገልኳትና አሁን ደግሞ አንዷን እያጠብኳት ነው ይላል። እሷ ደግሞ ትመጣና ሌላኛዋ እሱን ታስለቅሰዋለች። ያቺን በተራዋ ምን ትላለች? አቦ ዝም ብሎ ሞዛዛ ነገር ነው፣ እሱን dump አረኩትና እንትናን ጭኘዋለሁ ትላለች። የወጣቱ ህይወት ይሄ ነው አይደለም? ይሄ ነው አይደለም? የወጣቱ ህይወት ይሄው ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያ ፉላን ጓደኞቹን ይጠራቸዋል። አሚልቱ البارحة ትላንት ማታ እኮ ከዛ ወከዛ ይሄን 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 ሰራሁ፣ ወቀድ በእርግጥ ባተ አንግቶ ነበረ፣ የስቱሩሁ ረቡህ አላህ ግን ሰትሮለት አንግቶ ነበረ። እሱስ ወዩስቢሑ አነጋኮ የክሺፉ ይገላልጥ ስትረ አላህ አን አላህ የሰተረለትን ይገላልጠው ያወጣው ጀመረ። ስለዚህ ወንድሞቼ ይሄ በተሰራ ወንጀል ነው አይደል? አንገት በሚያስደፋው አንገት አልደፋ ስንል ነው። እሺ live እንገናኝ የሚሉት ምን እንበላቸው? Live እንገናኝ ዛሬ ማታ እንትን ዘሮችን እናስገባላቸዋለን እንደቁስላቸዋለን ብለው ሚዲያ ላይ በዚህ ዘር በኩል ያለው ይሰለፋል። እናንተ ማለት እንደዚህ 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 አድርጎ ሰው ለሰው በማይናገርበት መልክ ሙልጭ አድርጎ ይሰድባቸዋል። እናታቸው ሁሉ አትቀርም። እናታችሁ እንዲህ ትሁን ምናምን ስታየው ሙስሊም ነው። መጀመሪያ ላይ ምን አልኳችሁ? እያንዳንዱ ሙስሊም የኢስላም አምባሳደር ነው፣ ማንም ከማንም ሳይለይ ብለናል አላለም? ብለናል አላለም? ብለናል አይደል? ከዛ የዚህኛው ዘሮች ደግሞ እንገናኝ ለእንትና ደርቢ መልስ ይሰጠዋል ብለው ደግሞ በተራቸው ይገባሉ live። ከዛ ያቺ ኦንላይን ትቀመጣለች። ኸይር የሰራ የመጨረሻ አሪፍ ወቅት ላይ ነው ያለነው። ቤት ተቀምጠህ ዓለም ላይ ያደርስልሃል። ኢኽላስ ካለ በዛ ሁሉ ትመነዳለህ። ሸረኞች ግን ወየውላቸው ባለንበት ዘመን። ለምን ገብቶ ተሳደበ? ያ ሁሉ ሰው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ለአነ አላህ መን ለዐነ ዋሊደይህ፣ አባት እናቶቹን የሚራገም የሚሳደብ የሆነ ሰው አላህ ረግሞታል አሉ። ሶሃባዎች ግራ ቢገባቸው ጠየቁ። እንዴት ነው አንድ ሰው እናትና አባቱን የሚሳደበውና የሚራገመው አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ግለሰቡ የሌሎች ሰዎችን እናትና አባት ይሳደባል አሉ፣ ይራገማል አሉ። ያንተው ይባልለትና እናትና አባቱን ያሰድባል። ሚዲያ ላይ ወጥቶ እናንተ እንትን ዘሮች፣ እናት እንደዚህ የሆነች፣ አባት ላይ እንደዚህ የሆነ ምናምን ይላል። ያ ሁሉ ያንተው ያንተው ያንተው፣ አንተ ውሻ፣ አንተ ምናምን ብለው ይመልሱለታል። እርግማኑ በአንድ ሰው ብቻ ሆነ? በስንት ሆነ? ቁጥሩ በበዛ ቁጥር ወንጀሉ ልክ እንደዛው ይበዛል። ስለዚህ ወጣቶች አላህን ልትፈሩ ይገባችኋል። ማንኛውም ወንጀል አትነገርም። አንገት ተደፍቶ አላህ ሆይ ማረን የሚባልበት እንጂ ወንጀል የሚወጣበት አይደለም። እሺ፣ ስድስተኛ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት አለ። ከፌስቡክ ጋር አያይዤ የሱን ጥፋት ደግሞ ነግራችኋለሁ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله تجاوز عن أمتي ما حدثت به أنفسها ما لم تعمل أو تتكلم، متفق عليه. ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن الله አላህ እኮ ተጃወዘ ይቅር ብሏል፣ عن أمتي ከህዝቦቼ፣ ما حدثت ምታወራቸው የሆነችውን፣ به أنفسها ውስጣቸው ነፍሳቸው የሚወሰውሳቸው የሆነውን እኮ አላህ ይቅር ብሏል። በነፍስ ውስጥ ያለን ውስዋስ ምን እስከሆነ ድረስ? ما لم تعمل እስካልሰሩት ድረስ፣ أو تتكلم ወይንም እስካልተናገሩበት ድረስ አሉ። ፌስቡክ ስትገቡ ምን ይላችኋል? What's on your mind ይላል። ትርጉሙ ምን ማለት ነው? ጭንቅላት ውስጥ ምን አለ ማለት ነው። What's on your mind ማለት ሰዎች ዝም ብለው የመጣላቸውን ውስጣቸው ያለውን ይጽፋሉ። በሸሪዓችን ምን ሆኖ ሳል እንትን አማረኝ እንትን አማረኝ ሐታ አሁን ምን አልኳችሁ ቅድም? ወደ መጀመሪያው ነጥብ ነው መወስዳችሁ። ማንም ሙስሊም ወንድ ይሁን ሴት ምን ሊል አይገባው? አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ካሉት ንግግር ውጭ ሊናገር አይገባውም አይደል? ብልግና አማረኝ ሁሉ ብለው የሚለጥፉ ሴቶች አሉ፣ ሙስሊም ሆነው ማለት ነው። ያለንበት ጊዜ ደግሞ ችግሩ ምን ሆነ? ጁምአ ጁምአና ረመዳን ረመዳን ለየት ያለ ሰው መሆን፣ ከዛ ውጭ ደግሞ ሌሎቹ ቀናቶች የአምልኮ ቀን አይደሉም የተባለ ይመስል ልክ ጁምአ ሲደርስ ሰሉ አለል ሐቢብ የሚል post ታያለህ። ምን ማለት ነው? ነቢዩ ላይ ሰለዋት አውርድ ይልሃል። ሮብ ቀን፣ ሐሙስ ቀን፣ ቅዳሜ ቀን ደግሞ ሲሆን እንትን አማረኝ ብላ post ታደርጋለች። ብልግና ነው። ብልግና ስለሆነ ነው ማልናገረው መስጂድ ውስጥ። ስለዚህ የመጣልንን ሁሉ ከመጻፍ ከመናገር ልንቆጠብ ይገባናል። ሰባተኛ ነጥብ፣ ይህ ሰፈር ለጨርቆስ ቅርብ ነው አይደል? ሜክሲኮ፣ ይሄ ሜክሲኮ፣ ፒያሳ፣ መሳለሚያ፣ ጣሊያን ሰፈር፣ ጨርቆስ ምናምን የተወለዱ ልጆች ራሳቸውን ከሌሎች የአዲስ አበባ ልጆች ለየት አድርገው ያያሉ አያዩ? ያያሉ አያዩ? እነዚህ እኮ ሰገጤዎች ናቸው ምናምን። ጭስነት ከፈለግሽማ ፒያሳ ጣሊያን ሰፈርን ይዘሽ በአሜሪካ ግቢ አድርገሽ በመሳለሚያ አቋርጠሽ በአብነት ተመልሰሽ በፍልውሃ በኩል አቋርጠሽ ጨርቆስ ከችቴ ያለሽ ይባላል። ሌላው አዲስ አበባ ካርታ ውስጥ እንደሌለ ነው አይደል የሚወሰደው? ነው አይደለም? Friend ኦች ለምንድን ነው ለራሳቸው ለየት ያለ ቦታ የሰጡት ነው? እነዚህ አንድ ሰው የዱንያ ልጅ ቢባል አረ እኔ የዱንያ ልጅ አይደለሁም ይላል አይልም? ስድብ ስለሆነ ማለት ነው። የዱንያ ልጅ ማለት ዱንያ ወዳጅ ማለት ነው። አረ እኔ የለሁበትም ይላል። የአራዳ ልጅ ግን ሲባል ይሜ ይላል። ግን የእውነት አራዳ ነው? እዚህ አካባቢ ያሉ አብዛኛዎቹ ወጣቶች በጣም ጥቂቶች ሲቀሩ ፋራዎች ናቸው አይደለም? በደንብ ፋራዎች ናቸው። ግን እነሱ ለራሳቸው የአራዳ ልጅ የሚል ታፔላ ሰጥተዋል። አንዴ ደግሞ ነገሮች ከተገለበጡበት በኋላ እየተሰደብክ ሁሉ በቃ አሪፍ ነገር ነው የሚመስልህ። ጀለስ ይልሃል። እንግሊዝኛ ነው ጀለስ። ጀለስ ማለት ምቀኛ ማለት ነው። ትክክለኛውን ትርጉም እኮ ነው የሰጡት። ምን ሲሉ አንተ አላህን በመፍራት ላይ ማይቆሰቁስህ ጓደኛ ምቀኛህ ነው አይደለም? እነሱ ግን ጀለስ ሲባሉ ይመቻቸዋል። አ በያ ይላሉ። ስለዚህ ምንድነው የሚባሉትን ነገሮች እናውቃቸዋለን ወይ? አሁን እኛ መተን የአላህ ባሪያዎች ሆይ ወንድሜ ሆይ ምናምን ስንል አረ ኡስታዝ ፋራ ናቸው ምናምን ይልሃል። በያ ሲለው በህንድኛ ይሜ ይላል። በያ ማለት በህንድኛ ምን ማለት ነው? አማርኛው እያለልህ ህንድኛው ላይ ትሄዳለህ። ለዚህም ሲባል ነገሮች ተገለባበጡባቸው ወንድሞቻችን ላይ መመጣበት ነጥብ አለ። ስለዚህ ከእንዲህ አይነት ጉዳዮች እውቀት ያስፈልገናል። ሰዎች ለኛ የሆነ title ሲሰጡን ያ ነገር ለኛ ስድብ ነው ወይስ አይደለም? ጠንቅቀን እንወቀው። እየተሰደብክ ይመች ትላለህ እንዴ? ለምን ያለህበት ጣቢያ የማይሆን ጣቢያ ነውና ማይሆን ነገር ሲሰጡ አሜን ብለህ ትቀበላለህ። እስቲ የዲን ሰው ሁን፣ ውጣ። ጀለስካ ሲል ኧረ እኔ ጀለሳ አይደለሁም አላህን ፍራ ትለዋለህ። ምክንያቱም እሱም ጀለስካ አይልህም። ለምን? እየጠራኸው ያለው በአላህ መንገድ ላይ ስለሆነ አከረርሽው እኮ ዙሩን አጠበቅሽው እኮ ይልሃል። አዎ ዛሬ በደንብ አድርጌ ባስር ይሻልሃል። ከለቀቅኩ ወደ እሳት ነው የምትሄደው፣ ወደማይሆን አቅጣጫ ማለት ነው። እሺ ስምንተኛ ምን ላይ ደርሰናል? ባለንበት ዘመን በጣም ኩረጃችን ጥግ ደርሶ በጣም በሰዎች መቋመጣችን የሆነ ደረጃ ደርሶ እንዳልኳችሁ የአራዳ ልጆች ምንድነው የሚያስከይፋቸው? አኩቻ ዋዋነ ምናምን ሲል እንደዚህ ምናምን ይላሉ አይሉ? እዚህ አካባቢ ያሉ ሙስሊሞች ጭምር ማለት ዋሻ አኩቻ ምናምን ይባላል አይባልም? ማን ነው አኩቻ? እኛ እሱን አርአያ አድርገን እንወስድ ዘንድ ሙስሊም ነው ሲጀምር ሙስሊም ነው አይደለም? እንዴት እያለ ነው የሚሄደው? ምድር ላይ እየተንቦጣረረ እየነጠረ ነው አይደል የሚሄደው? ከዛ ሳልፎ ምን ይላል? እዋዋነ ይላል። ምን ማለት ነው እዋዋነ ማለት? ይሄን ያህል ጆሮአችን ላይ ድግምት ይሰራበት እናቴ ትሙት ማለት ነው። በዚህ በአማራ እቴቴ እታለም ምናምን ነው ስማቸው፣ እዋዋ ይባላሉ እናቶቻቸው። እናቴ ትሙት እያለ እኛ እንቀበለዋለን። ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ባለ አካል የማለ ሰው በእርግጥ አሻርኳል አሉ። ሽርክን የሚያክል ትልቅ ወንጀል ተከናንበን አኩቻ የሜ ዋዋነ ምናምን ይላሉ የሙስሊምም ልጆች። ስለዚህ ምንድነው ኮፒ የምናደርገው? ኸይር እንጂ ሰው ሸር በፍጹም በፍጹም ኮፒ ሊያደርግ አይገባውም። በቃ እንተማመን በያዝነው እስልምና። ይሄን ያህል ወርደን ከማይሰግዱ ሰዎች አካሄዳችንን እነሱን ካልመሰለ እስክንል ድረስ እንዝቀጥ። ይሄ ሁሉ ከዲናችን መራቅ ነው። እኔ ቦንስሃለሁ፣ ቦንስሻለሁ፣ you don't know me at all፣ የኔ ብቃት እኮ ምናምን፣ ይሄ ሁሉ የሙስሊም ልጆች የሚሉት ነው ሚዲያ ላይ የተያዘባቸው። እቦንስሃለሁ ማለት ምን ማለት ነው? እስቲ ትርጉሙን እስቲ ታውቁታላችሁ? እኔ እበልጥሃለሁ ማለት ነው አይደል? ማን ነው ማንን የሚበልጠው? ኢብሊስ ነው አይደለም? ምን ያለው አደምን በተመለከተ አለይሂ ሰላም أنا خير منه፣ እኔ እኮ ከሱ እበልጣለሁ ያለው እኮ ኢብሊስ ነው፣ ሌላ አይደለም እኮ። ስለዚህ ሰው ራሱን እኔ እበልጣለሁ የሚል status ውስጥ ሲገባ ትልቅ አደጋ ውስጥ ይወድቃልና ልንጠነቀቅ ይገባል። መሬት ላይ እየነጠሩ መሄድን አስመልክቶ መጎረርን፣ ይሄ አፍንጫ መንፋትን በተመለከተ አላሁ Subhanahu Wa Ta'ala ሱረቱል ፉርቃን ላይ ምን አለ? ወዒባዱ ረህማን የአዛኙ የአላህ ባሪያዎች እኮ አለዚነ እነሱ እኮ የምሹነ ዐለል አርድ በምድር ላይ ሲሄዱ ሀውነን የተናነሱ ሆነው ይሄዳሉ። ወኢዛ ኻጠበሁሙል ጃሂሉን መሀይማን ቢሰድቧቸው ቢወርፏቸው ለነሱ ማይገባን ቃል ቢያናግሯቸው እነሱ መልስ አይሰጡም። ቃሉ ይላሉ ሰላማ ቻው ብለው ጥለው ይሄዳሉ እንጂ አፍም አይካፈቱም ከዱርዬና ከባለጌው ጋር ሁሉ። አላሁ Subhanahu Wa Ta'ala ሌላ ሱራ ላይ ደግሞ ሱረቱ ሉቅማን ላይ ምን አለ? ወላ ቱሰዒር ኸደከ ሊናስ ሉቅማን ልጃቸውን ሲመክሩት ነው፣ ጉንጭህን በኩራት ከሰዎች አታዙር፣ እንዲህ ሰዎችን እንዲያንጓጠጡ ማየት ማለት ነው፣ ሰው መናቅ። ወላ ተምሺ ፊል አርዲ መርሃ በምድር ላይም እየኮራህ አትሂድ አትንቦጣረር። ኢነላሃ አላሁ Subhanahu Wa Ta'ala ላ ዩሂቡ አይወድም እኮ ኩለ ሙኽታሊን ፈኹር ጉረኛና ተንቦጣራሪ የሆን ሰው አይወድም። ዘጠነኛ ነጥብ ከዕለት ዕለት አፎቻችን በጣም እየቆሸሹ ነው። በጣም ዱርዬ የሚባሉት ቀጥታ ቃሉን ይጠቀሙታል ከመሃል ጣት ጭምር ማለት ነው። እኛ ሰዎች ስንባል ሙስሊሞች ነን ብለናል አይደል? መጀመሪያ ላይ ከዚች ከአጥሪ ጣት ውጭ የምናወጣው ምንም አይነት ጣት የለንም ለህይወታችን ማለት ነው። እቺ አጥሪ ጣት ትባላለች። ምን ስለምታጠራ? አሽሃዱ አላ ኢላሃ ኢላላህ ከአላህ በስተቀር የሚመለክ አምላክ የለም ብለን የምናጠራባት ከአውራ ጣት ቀጥሎ ያለችው ሁለተኛዋ ጣት ናት። ዛሬ ግን ምን ያደርጋሉ ወጣቶች? የመሃል ጣታቸውን ያወጣሉ። የመሃል ጣት ምን ማለት እንደሆነ በማህበረሰቡ ይታወቃል አይታወቅም? ይታወቃል አይታወቅም? ወንድሞች። ከዛ አልበቃ ሲላቸው ደግሞ ግራ እጁን እንዲያመጡና የቀኝ ጡንቻ ያለበት ላይ እንዲህ ይላሉ። ምንድነው ይሄ ሁሉ? ምንድነው ይሄ ሁሉ ውርጋጥነት? ሰው በራሱ ጊዜ ራሱን ያከስራል። የት ነው የተገኘ ነው ሲጀምር? ትልቁ ችግር ግን ምን ይሆናል? ቋንቋውን ደግሞ ትንሽ ሰለጠን የሚሉት የቦሌዎቹ ደግሞ ማለት ነው የጨርቆሱን እናት እንደዚህ ትሁን ሲል ሲሰሙት rude boy ይሉታል። Rude boy ማለት ባለጌ ልጅ ማለት ነው። ከዛ እነሱ ቀኑ ሙሉ ደግሞ ሲሰሙ የሚውሉት ዘፈን በእንግሊዝኛ ይሆንና MF ይላል mother ብሎ ከዛ በኋላ ይከተላል። በአማርኛና በእንግሊዝኛ አንድ ወንጀል ሲሰራ ይለያያል እንደ ወንድሞቼ ይለያያል። ተግባሩ ያው ነው።
ይሄ ሁሉ ከሸሪዓ መራቃችን ነው የሚያሳየው። ዘፈን በአማርኛም ሰማኸው በእንግሊዝኛም ሰማኸው የብዙውን ሰው ልብ እያበላሸ ያለው ዘፈን ነው። አብዛኛዎቹ እንግሊዝኛ ዘፈኖች ከእንዲህ አይነት ውርጋጥ አስተሳሰብ ጋር ያላቸው ናቸው። ሰለጠን የሚሉት ወጣቶች ሙሉ ለሙሉ ከዚህ ቆሻሻ ባህሪ ሊርቁ ይገባቸዋል። 10ኛ ነጥብ፣ ዘፋኞች ጋር አክተሮች ጋር በጣም ልባችን ስለተንጠለጠለ ሲሞቱ ሁሉ እይ አህመድ ተማም ሙሐመድ አብደላህ ሚል profile ታይና ጥበቡ ጥለህን ሞትክ በጣም አዝነናል። ጥበቡ አወቃችሁ? ዘፋኝ ሲሞት RIP። RIP ማለት እንግሊዝኛው ሲተረጎም rest in peace ማለት ነው። በሰላም ነፍስህ ትርጋ። ዘፋኙ ነው፣ ልብ በል። ለዲን ምንም አይነት አስተዋጽኦ ያላረገው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አጎታቸው አቡ ጣሊብ ለእስልምና አስተዋጽኦ አድርጓል አላረገም? እሳቸውን ደግፎ አላልደገፈም? ከመሆኑ ጋር ሲሞት እስትግፋር ሊያረጉ ፈለጉ። አላህ ወቀሳቸው ወይም ደግሞ ይቅርብህ አላቸው። ምን ሲል ما كان للنبي والذين آمنوا ለነቢዩ ሰለላሁ ዐለይሂ ወሰለምና ለአማኞች እኮ በፍጹም አይገባቸውም አለ። ምን አይገባቸውም? أن يستغفروا ምህረትን ሊለምኑ፣ للمشركين ለአጋሪያን ምህረትን ሊለምኑ አይገባቸውም። እነዚህ አጋሪያን ولو كانوا ቢሆኑ እንኳን أولي القربى የቅርብ ዘመዶቻቸው እንኳን ቢሆኑ من بعد ما تبين لهم أنهم أصحاب الجحيم የእሳት ጓዶች የጀሃነም ሰዎች መሆናቸው ከተረጋገጠላቸው በኋላ እንዴት ነው አንድ ሰው ለካደ ሰው ምህረት የሚለምነው? በጣም ታዝናለህ። ግን የሆነ የፊልም actor ቅርብ ጊዜ ሞቶ ነበር አይደል? ሙስሊሞች ሁሉ ባባ ባባ ነው መሰለኝ ስሙ፣ profile ኡን አድርገውለት በጣም ልባችን ተሰብሯል አሉት። አልተረዳ ዲን የሚያስተምር ሰው ሲሞት ልባቸው ማይሰበረው ባባ አንተም በማጣታችን ልባችን ተሰብሯል ብለው profile ሁሉ ቀየሩለት። ሱብሃንአላህ። ስለዚህ ኢስላምና ሙስሊሞችን ለመነጣጠል መሞከር ይሄው መጨረሻው ይሄ ነው። ክዶ ለሞተ ሰው ሁሉ ባላህ ለማያምን ለሱ ሁሉ ምን እስከ ማድረግ ድረስ rest in peace እስከ ማለት ድረስ ይጠየቃል። በሰላም ነፍስህ ትርጋ። አንተ አልክለትም አላልክለትም ነፍሱ በሰላም አትረጋም። ሐታ እኮ የሚገርመኝ ነሷራዎች ራሱ በሃይማኖታቸው አዝማሪ ሰው መንግስተ ሰማያትን አይወርስም ነው የሚሉት እነሱ እንኳን ማለት ነው። የኛዎቹ ምን እንበላቸው እስቲ? ሌላ ሃይማኖት ላይ ላለ ዘፈን ወንጀል ላይ ለተዘፈቀ ምህረትን ካለመን ለሚሉት ማለት ነው። ይሄ ሁሉ አላዋቂነት ነውና አላህን ልንፈራ ይገባል። ሌላ ልመና ያው አላርቀው ሰው ሲሄድና እባካችሁ ስጡኝ እርቦኛል ምናምን ቢል የለንም ምናምን ይባላል አይደል? በሸሪዓ ልመና ወንጀል መሆኑን እናውቃለን ወይስ አናውቅም? ግን አርስቱ ቀጥታ ከወጣቶች ጋር ስለሚገናኝ ምን ብያቸዋለሁ ቅድም? በወጣትኛ ሲነገር ወንጀል እንዳልሆነ ነው የሚሰማቸው። በሐዲስ መልስ እንሰጣለን ባላህ ፍቃድ። ምን ይላሉ? አቦ ዛሬ አልፋታሽም እሳፈርብሻለሁ በያ ውረጅልኛ፣ እንደዚህ እያከከ ከኋላ ዛሬ አታሳፍረኝም እንዴ ይላሉ አይሉም? ወጣቶቹ ውረድልኝ ምናምን ይላሉ አይሉም? ዋሸው? ለምን ዝም አላችሁ? አሳፍረኝ፣ ቂማዬ ባንተ ላይ ነው፣ ጨብሴ ባንተ ላይ ነው፣ እንደዚህ እንደዚህ የሴሽ ግዛልኝ ይላሉ አይሉም? ልብ በሉ። ለኸይር ነገር መለመን ከተከለከለ ለሸር መለመን እንዴት ነው የሚፈቀደው? እሺ ወደ ነብዩ ሰለላሁ ዐለይሂ ወሰለም ልመልሳችሁ። ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? وعن عبد الله ابن عمر رضي الله عنهما ከአብዱላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸው ተይዞ ቃለ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? ማ የዛሉ ረጁሉ ግለሰቡ እኮ ከመሆን አይወገድም አሉ። የስአሉ ናስ ሰዎችን ሳንቲም ከመለመን እኮ አይወገድም ማለት ሳንቲም ሁሌ አይለምንም እኮ ሰዎችን ሐታ የእቲየ ቢመጣ እንጂ የውመል ቂያመቲ የቅያማ ቀን ወለይሰ ፊ ወጅሂ ሙዝዓቱ ለሕሚን ፊቱ ላይ ቁራጭ ስጋ ሳይኖረው አላህ በአጥንት ብቻ ይቀሰቅሰዋል አሉ። ወንድሞቼ ይሄ ለጫት የለመነ አይደለም፣ ለሲጋራ የለመነ አይደለም፣ ለሌላ ነገር የለመነ አይደለም። በቃ ገንዘብ ከሰው መለመን በሸሪዓችን ክልክል ነው። ይሄው ሚን الكبائر። ሐዲሱ ደግሞ ሙተፈቁን ዐለይህ ነው፣ ቡኻሪና ሙስሊም ነው የዘገቡት። ዛሬ ወጣቶቻችን ሹፍ አንድ ቁም ነገር ያዙልኝ ወንድሞቼ፣ በተለይ ወጣቶች ያልገባችሁ እንዳትገቡ። በጣም addicted የሆኑ አጫሾች ስታዩ በአንድ ቀን አይደለም እንደዚህ አጫሽ የሚኮነው፣ በአንድ ቀን አይደለም። እንዴት ብለው ገቡበት? እስቲችን አንድ puff ብሎ ይሰጠዋል ጓደኛው፣ አንድ puff። ከዛ እኔ እኮ በጣም ስጠግብ ነው እኮ እንጂ እንዲሁ እኮ አይለኝም ይላል። በአንድ ሲጋራ የተጀመረው ስንት ሆነ? አንድ ፓኮ። ከአንድ ፓኮ አልፎ ስንት ሆነ? ሌሊት ሁሉ የሚቀሰቅስ ሆነ ማለት ነው። ጫትስ አንድ እንጨት ናት ባክ ለወሬ ያዛት ብለው ጩቤ ያቀብሉታል። በጩቤ ራሱን ይወጋል። ከዛ በኋላ መውጣት ቢፈልግ መውጣት ያቅተዋል። ስለዚህ ዛሬውኑ ነው በቃ እነዚህን ነገሮች አለመጀመር፣ በቃ አትግባበት ይለሃል። ትልቅ ወንድም ቢኖርህ አይመኝልህም። ለምን? ያውቃል ምን አይነት መጥፎ ህይወት እንደሆነ። ልውጣ ብትል መውጣት አትችልም። እንደ ሲጋራ አሁን መጥፎ ሽታ ያለው አለ። ሲጋራ መጥፎ መሆኑን ማያሸቱ ሰዎች እኮ ያውቁታል አይደል? ማያጨሱ ሰዎች የገቡበት ሰዎች ግን ከነመጥፎነቱ አንዴ ገቡበትና ለምን ኒኮቲን ይኸው ደም ውስጥ ይገባል። Therapy ሲሰጡ ምንድነው የሚያደርጉት? እዛ ፓስተር ሲያክሙ ከሱስ ለመውጣት ምንም አይነት አትወስድም፣ ውሃ እያጠጡ ደምህን ያጥቡታል። ለምን? ደም ውስጥ የገባው እንዲወጣ ማለት ነው ከኪኒን ጋር። አያችሁ፣ ደም ገብቶ የሚቀላቀል ነገር ነው። ስለዚህ ዝም ብሎ ተራ ነገር አይደለም። አንዳንዱ ምን ይላል? እኔ እኮ ከፈለኩ ችግር የለብኝም ልተወው ካልኩኝ እሺ ተወው፣ እሺ ተወው እስቲ ግን መተው ያቅተዋል። ስለዚህ ማንኛውም እንደዚህ አይነት የመሳሰሉ ሱሶች ላይ እንድንገባ፣ ከዛስ የሱሱ ባለቤት ከሆንክ በኋላ ምን ትሆናለህ? ፈለጣ ትጀምራለህ። ካልሰራ ከየት ታመጣለህ? ወይ እናትን ታስቸግራለህ። ወደ ከፍ ያለው step ስትሄድ ደግሞ ኪስ ታወልቃለህ። በደንብ ከፍ ያለው ጋር ስትሄድ ጡንቻ ያለህ ደግሞ ስትሆን ማታ hang ትሰራለህ። የድሮ hang ና የዘንድሮን hang ምን ለያየው? ድሮ hang የሚሰሩት ሰዎች ራሱ በስነ ስርዓት hang እንዴት እንደሚሰራ ያውቃሉ። Hang ይሰሩሃል፣ እቃውን ይዘው ይሄዳሉ። በጥፊ አጣፍተው ከሆነ ደቂቃ በኋላ ትነቃለህ። የዘንድሮቹስ የቱ ጋ ነው የሚያዘው? የትኛው ነው የሚገለውም አያውቁም። ገለው አንድ ሞባይል በህይወት ሸጠው ይዘው ይሄዳሉ። ስለዚህ ለዚህ ሁሉ ግን የዳረገው ምንድነው? ወጣቱን ማህበረሰቡን ስትል እንደ ቀልድ አንድ step የሄደባት ናት። አንድ ብሎ የተራመደባት ከዚህ እርምጃ ነው ልንርቅ የሚገባው። 12ኛ ነጥብ በኢስላም አለመተማመን ከባዱ ነጥብ ይሄ ነው። ከሌሎች መኮረጅ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? وعن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم من تشبه بقوم ከህዝቦች ጋር የተመሳሰለ፣ ከነማን? ከእስልምና ውጭ ካሉት ሰዎች ጋር የተመሳሰለ በተግባሩም በእምነቱም فهو منهم እሱ እኮ ከነሱ ነው። በጣም የሚያስፈራ ሐዲስ ነው። ዛሬ እስቲ እዩ፣ የሆነ ነገር እነሱ ይሰራሉ፣ እኛ ራሱኑ የሆነ ቅብ ሰርተነው እስላማዊ ብለን መስራት እንፈልጋለን። ስለዚህ ኢስላማዊ የሚባሉ ነገሮች ኢስላም ካጸደቃቸው ውጭ የለም። ኢስላም ያጸደቀው ደግሞ ከሆነ ኢስላማዊ መባልም አይጠበቅበትም። ሰላት ኢስላማዊ ነው እንዴ? አይደለም፣ ሸሪዓዊ ትእዛዝ ነው አይደል? ኢስላማዊ ያልሆኑ ነገሮችን ግን ወደ ኢስላም ማስገባት ሲፈለግ ምን ስም ይሰጣቸዋል? ኢስላማዊ ነው ይባላል። ግን ያን ጉዳይ ታየዋለህ ሸሪዓን የሚጣረስና የሚጋጭ ሆኖ ሲያበቃ ማለት ነው። በዚሁ ሌላ ማንሳት የፈለኩት ነጥብ በተለይ ቲክቶክ ከመጣ በኋላ አብዛኛው ወጣት ሴት ሆኖ act ቢያደርግ ችግር የለበትም። ሴቷ ወንድ ተመሳስላ ብትሰራ ችግር የለባትም። የዚህን ነገር አደጋ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ይነግሩናል። وعن ابن عباس رضي الله عنه قال لعن رسول الله የአላህ መልእክተኛ እኮ ረገሙ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። المتشبهين ተመሳሳይ የሆነን ሰው من الرجال ወንድ ሆኖ بالنساء ሴታ ሴት የሚሰራራውን፣ والمتشبهات ምትመሳሰል من النساء ሴት ሆና بالرجال ወንድ ወንድ የሚሰራራትን ሴት ረግመዋል አሉ። በጣም ልንጠነቀቅ ይገባናል ማለት ነው። 13ኛ ነጥብ ሰው ላይ ሙድ መያዝ። ነቢዩ ሰለላሁ ዐለይሂ ወሰለም ኩራተኛ ሰው ጀነት አይገባም አሉ። ሶሃባዎች ጠየቁ፣ አንቱ የአላህ መልእክተኛ ሆይ ሰውየው ልብሱ ጫማው ያማረ የተዋበ እንዲሆንለት እኮ ይፈልጋል አሏቸው። እሳቸው ምን አሉ? አላሁ ስብሓነሁ ወተዓላ ውብ ነው፣ ውብ ነገርን ይወዳል። አዲስ ልብስ አዲስ ጫማ ከመጫማታችሁ ጋር አይደለም። ኩራት ማለት ግን አሉ ሐቅን አለመቀበልና ሰዎችን እንዲህ ብሎ ወገምጦ ናስ እንዲህ ብሎ አስተናንሶ በአይን ቂጥ ማየት ነው። ምን ያመጣል ይሄ? እዩት እስቲ ሸፋፋ ነገር ነው። ኢናው እኮ እንደወረደ ነበር እኮ አሁን ነው የተተኮሰው ይባላል አይባልም? በማህበረሰባችን የሆነው ሰው ሲያልፍለት እናይና ትላንት ከገጠር የመጣበትን ጊዜ እናስታውሰዋለን። ኢናው እኮ ከገጠር ስትመጣ እኮ ምንም አታርፍም ነበር እኮ ምናምን። ይሄ ባለጌ ሰዎች ባህሪ ነው አይደለም? ይሄው እንዲህ አይነት ሰዎች ጀነት እንደማይገቡ ተነግሯል።
ሰዎች ግን ሰው ላይ ሙድ እንይዛለን ብለው ራሳቸውን ከፍ ከፍ ሲያደርጉ መጨረሻ ላይ ራሳቸው ላይ ሁሉ ሙድ ይይዛሉ። ከባዱ ይሄ ነው። ራስ ላይ ሙድ መያዝ ማለት ምን ማለት ነው? አሉ ወንድሞቻችን stand up comedy ነን ይላሉ። Stand up comedy ማለት ሰው ፊት ቆመው ሰው ለማሳቅ ወይ የሰው ዘር ይናገራሉ፣ ወይ የሆኑ ሰዎችን አካሄድ ይተቻሉ፣ ወይ የሆነችን ሴት አረማመድ ይተቻሉ። በእነዚህ ሁሉ ሰዎች ላይ ሰው አስቃለሁ ብለው እነሱ ራሱ ምን ሆኑ ማለት ነው? ሰው በምንድን ነው የሚደበረው? ንገሩኝ። አሁን ወደ ትክክለኛ ትርጉሙ አመጣሁላችሁ። መጀመሪያ ላይ እንዳልኳችሁ የአራዳ ልጅ የሚባለው ስያሜ ለማን ነበር ሊሰጥ የሚገባው? አኼራን ላስታወሷት ነበር አይደል ብልጥ መባል የሚገባቸው? አኼራን የረሷት ምን ነበር መባል የነበረባቸው? ፋራዎች ነበር አይደል መባል የነበረባቸው? አሁን ይሄ ወደዚህ ስንመለስ ሰው አስቃለሁ የሚለው ሰው ራሱ ላይ ሙድ እየያዘ ነው አይደለም? ጥሩ፣ በማስረጃዎች እንምጣ።
ሰላም፣ እንኳን ደህና መጣሽ። አመሰግናለሁ። ምን ታዘዝ? ደክሞኛል፣ ደርቦኛል፣ ሰልችቶኛል። እኔ አላውቅም። አትበይ። አሁንስ? አሁን በጣም ደህና ነኝ። ድካሜም የለም፣ ረሃቤም ጠፍቷል። ከመጅሊሳችን ነው። ምንድነው ስሙ? ጁፒተር አረቢያ መጅሊስ። እናት ስራ ቦታ ነው። ስማኝማ፣ እቤት ያለውን ቅራቅንቦ አውጥተህ ጣልና እኔ ሚስትህን የምትፈልግ ከሆነ ጁፒተር አረቢያ መጅሊስ መጥተህ አብረን እንሄዳለን።
ላስረዳችሁ እንግዲህ ልጅቷ ያው ራሷን የከተማ ልጅ ነኝ፣ ጭስ ነኝ፣ አራዳ ነኝ ብላ ብዙ follower ኦች አበዛች። ዛሬ follower አላህን አምፀ ልታበዛ ትችላለህ። ከዛ ማስታወቂያ መስራት ፈለገች። ራሷ ላይ ሙድ ልትይዝ ነው። እንዴት ብላ? ያው እሷ ማታውቀውን በሸሪዓ ሚዛን ስትመዘን ትወድቃለች። ማስረጃ እናምጣ። የሆነ አረቢያ መጅሊስ ቤት ገባች። ደክሞኛል፣ እርቦኛል ምናምን አለች። ተኛ አሏት። ተኛች መጅሊሱ ላይ። ረሃቤም ድካሜም ጠፍቷል አለች። መጅሊስ ላይ መተኛት ረሃብ ያጠፋል? ያራዳ ልጆች፣ መጅሊስ ላይ መተኛት ረሃብ ያጠፋል? ረሃብ የሚጠፋ ነገር ነው? ከዛ ምን አለች? የስራ ቦታ ነው ይፈለጋል ስትባል ባሏ ጋር ደወለች። ከዛ ራሷን ልትሳደብ ነው ማስታወቂያ ሰራለሁ ብላ ምን አለች? ውዴ እኔ ሚስትህን የምትፈልገኝ ከሆነ አለች። ሹፍ ራሷን ከምን ጋር ልታወዳድር ነው? እኔ ሚስትህን የምትፈልገኝ ከሆነ ቤት ውስጥ ያለውን ቅራቅንቦ ጣልና አልተረዳችሁም? ያረዳ ልጆች አረቢያን እዚህ ጄ ጁፒተር ምናምን አረቢያን መጅሊስ ናና ተያይዘን ገዝተን እንሂድ ነው። ካልገዛ ማለት ነው ያን ቅራቅንቦ ካልጣለ አትፈልገውም ማለት ነው። ስለዚህ እሷ ራሷን ከምን እኩል አደረገች ማለት ነው? ከቅራቅንቦ እኩል ማለት ነው። የትኛው የሶሃባ ሴት ነው ለሷ ምሳሌ የሆነላት? አያችሁ፣ ሰው ሙደኛ ነኝ ሲል ከሸሪዓ ውጭ ከሆነ ራሱን ያዋርዳል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፍጡር ለፍጡር መስገድ ቢቻልለት ኖሮ ሴት ልጅ ለባሏ እንድትሰግድ አደርጋት ነበር አሉ። ትልቁ የተከበረውን ባል በዚህ ደረጃ አብዛኛዎቹ ሴቶች በዚህ ዘመን በትዳራቸው እንዳይደሰቱ ጭቅጭቅ በር እንዲከፈት ያደረጉት እንዲህ አይነት ከቅራቅንቦ እኩል ራሳቸው የሚለኩ ሴቶች ናቸው። ይሄን ካልገዛህልኝ እነንትና ቤት እኮ ይሄ አለ፣ ይሄን እንዲህ ካላረክልኝ ሞቼ እገኛለሁ፣ እነንትና እኩል እኔን ከሰው በታች ልታደርገኝ ነው ወይ እያለች ራሷን ይኸው ከምን እኩል አደረገች? እህት ንገሩኝ፣ ከምን እኩል አደረገች? ከቅራቅንቦ እኩል። መስገድ ቢኖርባት ግን ሸሪዓ ያዘዘው ማለማ እንዲሰግድ ነበር? ለባሏ ውዴ ላለችው አይደል? ስለዚህ ይሄው የሙድ መያዝ ውጤት እኛ ልዩ ነን ማለት ውጤት ከሸሪዓ እንደዚህ አስፈንግጦ ያስወጣል። በሚያሳዝን መልክ ሰው እውቀት ከሌለው አደጋ አይደል? ይሄን ማስታወቂያ ብለው ይለቁታል። ሰው ማስታወቂያ በዚሁ ተለምዱት ዘንድ ይሄ ዕቃ አለኝ፣ ይሄ ዕቃ አለኝ፣ ሂሳቡ ይሄ ነው፣ ግዙት፣ አራት ነጥብ። ማስታወቂያ ማለት ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲያውም ምን አሉ? ግልጽ ካወጣ እውነቱን ከተናገረ አላህ ይባርክለታል አሉ። መጅሊሱ የተሰራው bonded ነው፣ ከላይ ይሄን ያህል ሚሊም ስፖንጅ አለው። እንደዚህ በቃ እቺ ናት ማስታወቂያ ማለት። ዛሬ ያለንበት ዘመን ግን እንደዚህ አይደለም ማስታወቂያ። በሚያሳዝን ሁኔታ ሰዎች ምን ሲያደርጉ ታያቸዋለህ። እኛን መምሰል እንጂ ላይ መሆን አይቻልም ይላሉ። እንዴ ማስታወቂያዎች ታያላችሁ አታዩ? ማናችሁ እናንተ? ሙስሊም የሆነ ሰው በፍጹም እንዴ ማስታወቂያዎች ሊሰራ አይገባው። እቃችንን ስናሻሽጥ የሌለውን ነገር ልናስገባ አይገባንም። ምክንያቱም ውሸት ገባበት አልገባበትም፣ በውሸት የተገኘ ከስብ ምን ያደርጋል? በረካውን ያነሳዋል፣ ነገሮችን ጠቅላላ ይወስድብናል። 15ኛ ነጥብ ውበት ምንድነው? አብዛኛው ሰው የውበት ጉዳይ ያሳስበዋል። ለዚህም ሲባል ሴቶች እህቶቻችን አላህ የፈጠረባቸው የሆነን እነሱ ላይ ያለውን ነገር አይረኩበትም በጭራሽ። እሱን ሲቀያየሩ ታያቸዋለህ። አንዴ ይሄን ከላይ ይነጫሉ፣ አንዴ ይሄን እዚህ ላይ ይቀጥሉበታል፣ አንዴ ጥፍራቸው ላይ ያስቀጥላሉ፣ አንዴ የሆነ ነገር ያስደርጋሉ። ፌር መጣ ተባለ፣ ፌር ተቀቡ። ከዛ ሲሰሙ ፌር እኮ እንትን fake አለው አንደኛው፣ ሁለተኛ፣ ወይኔ ማዲያቴን አሁን እንዴት በቃ ሲንከራተቱ የምታየው የቆዳ ሐኪም ቤት ነው። ምንድነው እዚህ ያደረሳቸው እህቶቻችንን? ስለ ውበት ያላቸው ግምት ነው አይደለም? ነው አይደለም ወንድሞቼ? ነው። ማንም ሰው ሊያውቅ የሚገባው ፈተባረከላሁ አህሰኑል ኻሊቂን፣ ጥራቻ ይገባው አሳምሮ ፈጣሪ የሆነው ጌታ አንድ። ለቀድ ኸለቅናል ኢንሳነ ፊ አሕሰኒ ተቅዊም፣ የሰው ልጅ ባማረ በውብ ሁኔታ ፈጠርነው አለ። ማናችንም ከአላህ የተሰጠን እሱ ነው አይደለም? እናታችን ሆድ ውስጥ ሆነን የቀረጸ በግድ ረዥም ልሁን አይባልም። ረዥም መሆን አይቻልም። አላህ ከሰጠህ ቁመት ውጭ ረዥም ልትሆን አትችልም። ነገር ግን ሰው ሁን፣ ሰው ሁን። ሴት ልጅ ጠይቃ እንድታገባህ ከፈለክ እውነተኛ ሰው ሁን። ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃ ረዲየላሁ ዐንሃ ስንት ሹማምንቶች ሲጠይቋት እነሱን ሁሉ እምቢ ብላ ገንዘብ የሌላቸውን ነብይ ገና እንዲያውም በዛ ሰዓት አልሆኑም፣ በ25 ዓመት ነው ያገቧት። የእሳቸው ቅጥረኛ የነበሩትን ነብዩ ሰለላሁ ዐለይሂ ወሰለም አግቡኝ ብላ ሽማግሌ ልካ ነው ያገባችው። በምን የተነሳ? በምን የተነሳ ወንድሞች? ታማኝ መሆን፣ ወንድ ልጅ መሆን፣ አዛኝ መሆን፣ ቁም ነገረኛ መሆን ይሄ ያስፈልግሃል። ከዛ ውጭ ፊትን እየሄድክ በየሶስት ቀኑ በ scrub ብትታጠበውም ትፈራገጣለህ፣ ትፈነገላለህ። ገባህ አይደል ጀለሴ? እሺ ኸዲጃንስ ምን በጣም አስወደዳት? የመጀመሪያ ሚስታቸው እሷ ናት። 6 ልጅ ወለደች። ከዛስ ሞተች። አይሻ ድንግል ናት። ኸዲጃ ግን ከሳቸው በፊት ሁለት ሰው አግብቷታል። ምን ተከሰተ? በጣም ለሷ ያላቸው ፍቅር ሞታም ማለት ነው። እህቷ በበር በኩል ስታልፍ ድምጿ ስለሚመሳሰል ይወጣሉ እሳቸው። አይሻ በጣም ተናዳ ከዚች ሴት ጋር ምን አለ ሞታለች እኮ ምናምን ብላ ብዙ ነገር ጠቀሰች። እኔን ድንግሏን አላህ ሰጥቶ ሲያበቃ ከሷ ጋር ምን አለ? የእሳቸው መልስ ምን ሆነ? የለችም እኮ በህይወት ሞታለች እኮ፣ እሷን የመሰለማ አላህ በፍጹም አልሰጠኝም አሉ። ከዛ ከጠቀሱት ምክንያቶች ውስጥ አንዱ ምን ሆነ? ሰው ሁሉ ባስተባበለብኝ ጊዜ ያመነችልኝ እሷ ነበረች አሉ። ይሄው አስወደዳት። ኢማነኛ መሆኗ እንጂ ሴት ልጅ የሚያስወድዳት የፈለገ መልክ ጭና ብትገባ ዛሬ እኮ ነርቭ በሽታ ይባልና በሰላም ያደረው ሰውዬ ጧት ሲነሳ ብሎ ይነሳል አይነሳም? ዋሻው ነርቭ ፊት መጣመም እያየን ነው አይደለም? አካላችንን እኛ እንመልከው፣ በእኛ እጅ አይደለም። ከዛ በኋላ ለማውራት ሁሉ መቸገር፣ ውሃ እየጠጣህ በዚህ መፍሰስ። ነገር ግን ኢማነኛ ሰው ከሆንክስ፣ የአላህ ሰው ከሆንክስ አዩብን ይመስል በነቀርሳ 18 ዓመት ታመው አላህ ዘንድ ግን አላህ ምን አለ? እሳቸውን አስመልክቶ ኒዕመል አብድ አለ። ምንኛ ያማረ ባሪያ ነው አለ። ለምን ይሄ መከራ ሲደርስባቸው አሚን ካላህ የመጣ ነው ብለው አምነው ስለተቀበሉ ማለት ነው። ስለዚህ ስለ ውበት ያለን አስተሳሰብ በስነ ስርዓት ሊቃኝና ሊስተካከል ይገባዋል። እላያዊ ነገሮቻችን ላይ በዚህ ዘመን በጣም ትኩረት እየሰጠን ነው። ውስጣዊ ኢማናዊ ተግባሮች ላይ ደግሞ በጣም እየራቀ ነው። ስለዚህ ሰውን የሚያስወድደው አላህ ዘንድ ሲወደድ ነው። አንተ የፈለገ ተፈራግጠህ የያዝካትን ሴት ልቧን ባንተ ካልመለከው አላህ ያንተ አይደለች። ለዛ ነው በዚህ ዘመን በጣም በሚያስከፋ ሁኔታ የ screenshot ማአት ይያዛል። ምንድነው screenshot ማለት? ትዳር ውስጥ ሆነው ሴቶች ከሌላ ወንድ ጋር የሚጻጻፉት። አንተ እዛ ትፈራገጣለህ ውጭ ወጥተህ። ሴት ልጅ ያንተ እንድትሆን ፈለክ፣ ሚስትህ የእውነት ያንተ እንድትሆን ፈለክ፣ ለአላህ ሆነለት። ማንም ወንድ ቢመጣ አትንገዳገድብህም። ዛሬ ግን እኛ ትኩረታችን እላያችን ላይ ብቻ ሆነ። እኛ ጋር ያሉት የኛ እንዳይሆኑ አደረግብን። መስጂድ አይገኝም ወንድሜ፣ ባላህ መንገድ ላይ የለም። ሚስቱ ሌላ። የሚገርመው ደግሞ ማለት ነው ቅናታችን የት ሄደ? ነብዩ ሰለላሁ ዐለይሂ ወሰለም አልደዩሱ በሚስቱ በሴት ልጁ በእናቱ በሙስሊም ልጆች በጠቅላላ ሴቶች ማይቀና ሰው አሉ لا يدخل الجنة ጀነት አይገባም ተብሎ ሚስት እዛው ቁጭ ብላ ዘመናዊ ነን እኛ እኮ ሊበራሎች ነን ትላለች። ባሏን እዛው አስቀምጣ I like this guy ትለዋለች። ምን ማለት ነው? እኔ እኮ እሱ ይመቸኛል ትለዋለች። ይሄ የጤና ነው ወንድሞቼ? ምኑ ነው የሚመቻት? የሚመቻት ልብ በል ጤነኛ ሰው እንዳይመስልህ። ፊልም actor ኡ፣ ዘፋኙ እኔ በጣም ነው እኮ የሚመቸኝ ትለዋለች። መሸርሸር፣ መታጠብ፣ መበላት፣ ዋቴ መሰራት ነው አይደለም? ስለዚህ ያለንበትን ወቅት እንወቀው ጠንቅቀን። ብዙ ነገሮች መስመር እየሳቱ ነው። አለባበስ 16ኛ ነጥብ። ወንድ ልጆች አለባበሳቸው ከዕለት ዕለት። አንድ ጓደኛ ነበረኝ አሜሪካን ሀገር ሄደ። ሲሄድ ለካሱ አላወቀም። ቢጫ ካልሲ የግብረ ሰዶሞቹ ነው። ቢጫ ካልሲ ከኢትዮጵያ ገዝቶ ቢጫውን ገርግዶ አሜሪካ ገባ። ተከተሉኝ አለ። ከዛ ይለክፉኛል አለ። ዋ ምንድነው ብዬ ሳጣራ ዘመዶቼ ምን ለብሰህ ነበር አሉኝ። እንደዚህ እንደዚህ እንደዚህ፣ ቢጫ ካልሲ እኮ የነሱ ነው አሉኝ አለ አቅልለው። ስለዚህ የአመፀኛውን ሰው ሁሉ ልብስ ምንድነው የሚለውን ሳናቅ የምንለብስ ሰዎች አላህን ልንፈራ ይገባል። ወንድ ልጅ ወንድ የሚያሰኘው መመሳሰል ስል ቅድም ላይ ግዴታ ሴት በወንድ ምናምን ብቻ አይደለም፣ ከከሃዲ ጋር ብቻ አይደለም። አንተ ራስህን በዱርዬዎች style ነው መልበስ የምትፈልገው ወይንስ አላህን ፈሪ በሆኑ ሰዎች? ድሮም እኮ የምናውቀው ነገር አለ። አንዳንድ ሰዎች የሚለብሱትን አለባበስ እናይና እሱ እኮ cool ነው ይባላል። ምን ማለት ነው? የተረጋጋ ነው ማለት ነው። የተረጋጉ ሰዎችን አለባበስ መልበስ ነው ያለብህ ወንድሜ። እንደው ጀለብያ ሽርጥ እስላማዊ ነገር መልበስ አልችልም እንኳን ብትል ይሄን skinny ለብሰህ መንገድ ላይ እንዲህ ወደ ኋላ እያልክ አትጨነቅ። ለምን እላይ ጋ ወገብ አካባቢ ማለት ነው እስከ ታች ድረስ ኢትዮጵያዊ ቀጭን ነው አይደለም? ሱሪዎቹ እንደዛ ተሰርተው ነው የሚመጡት አይደለም? እላይ ጋ ይሰፋበታል። እየሄደ መንገድ ላይ እያረገ ወደ ኋላ የሚያረግ ወንድ አለ የለም? ወንድ ልጅ አርፎ በመንገድ ላይ ይሄዳል እንጂ መንገድ ላይ ራሱን ከፍ ከፍ በማድረግ ሱሪውን busy መሆን ነበረበት አልነበረበትም? መሬት ላይ ደግሞ እየጎተቱ መሄድ። አሁንም ሱሪ ማሳጠር ምን ሆኖ መጣ? ፋሽን ሆኖ መጣ። ነቢዩ ሲናገሩ ሰለላሁ ዐለይሂ ወሰለም እምቢ ያሉት ወንድሞች ጺም ማሳደግም ፋሽን ሆኖ መጥቷል። የሆነ basketball ተጫዋች ጺሙን አሳደገ፣ ካፊር ነው። ሁሉም ወጣት እኛም ማሳደግ አለብን እንደ ጄምስ አሉ። ሱሪ ማሳጠርም ሱፍ ይለብሱና በደንብ አሳጥረዋት ባጭሯ ካልሲ። ይሄን ያህል እንሸነፍ? ነቢዩ ሲያዙን ሰለላሁ ዐለይሂ ወሰለም መስራት አልፈለግንም። ሌላ ሰው ሲሰራው ደግሞ ራሱ ያዘዙትን ደግሞ መስራት ፈለግን። ስለዚህ ይሄም በዲን አንገትን ቀና ካለማድረግ ነውና አላህ ልንፈራ ይገባል። የመጨረሻ ነጥቤ በጣም አስፈሪው ነጥብ፣ አነስ ኢብን ማሊክ ረዲየላሁ ዐንሁ ምን ይላሉ? እንደዚህ ሐዲስ የሚያስደስተን ሐዲስ የለም አሉ። ምን ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉ ሰው ከሚወደው ሰው ጋር ይቀሰቀሳል አሉ። ማንም ሰው የሚቀሰቀሰው ከሚወደው ሰው ጋር ነው። አነስ ምን አለ? እኛ ስራችን ትንሽም ብትሆን አለ። ሱብሃንአላህ። አነስ ነው እንግዲህ ይሄን የሚለው። አነስ ማለት ነቢዩ ዱዓ አድርገውለት አላህ በህይወት እያለ 100 ልጆች የነበረው ነው። አላህ ወይ ዝርያውን ባርክለት ብለውለት መጨረሻ ከሞቱ ሶሃባዎች ውስጥ ነው። እሳቸውን 10 ዓመት ሳይሰለቸው ከልጅነቱ ጀምሮ ተንከባክበዋል፣ ታዟቸዋል። ይሄ ከመሆኑ ጋር ምን ይላል? እኛ ስራችን በጣም ትንሽ ናት አለ። ነገር ግን አለ አላህን መልእክተኛውን አቡበክርና ዑመርን ስለምንወድ ከነሱ ጋር እንቀሰቀሳለን ብለን እንከጅላለን። እንደዚህ ሐዲስ የሚያስደስተን የለም አለ። እኛ ዛሬ የት ነው ያለነው ወንድሞቼ? ሶሪያ ላይ ቱርክ ላይ የነበረው መሬት መንቀጥቀጥ ታስታውሳላችሁ። ያ ህፃን ልጅ ከመሬት መንቀጥቀጥ ውስጥ ተርፎ ሲወጣ ምን አለ? ምን ትመኛለህ ሲባል ክርስቲያኖ ሮናልዶ ማግኘት እፈልጋለሁ አለ። ዋሻው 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 ከምን ወጥቶ? ከመሬት ፍርስራሽ ከህንፃ ፍርስራሽ ወጥቶ መካን አሳዩኝ መዲናን አሳዩኝ አይደለም ያለው፣ ክርስቲያኖ ሮናልዶ አሳዩኛል። CR7 ይላል። ባጃጁም ታክሲውም የተለጠፈው ማለት ነው። ስጋት ላይ ነን አይደለንም? ሐዲሱ እኮ ብስራት ብቻ አይደለም ማስፈራሪያም ጭምር ነው። ከማን ጋር ነው መቀስቀስ ምንፈልገው? እነ ባባ እነ ምናምን የምንላቸው እነዚህ ሁሉ አክተሮች በዚህ ደረጃ ልባችን ውስጥ ከገቡ የውመል ቂያማ ሁሉ ሰው ከሚወደው ሰው ጋር ነው የሚቀሰቀሰው ብለዋል። ስትቀሰቀስ ያኔ ገንዘብ በማይጠቅምበት ቀን ከነንትና ጎራ ከተቀሰቀስክ አደራ ነው ወንድ አደጋ ነው ወንድሜ። ማንን መውደድ እንዳለብህ ማንን በልብህ ማስገባት እንዳለብህ እወቅ። አንድ ምሳሌ ልጨምርላችሁ። የሆነ ጊዜ Prison Break የሚባል ፊልም መጥቶ ነበር አይደል? ዋሽው ሁሉም ቤት የተቆጣጠረ እናቶች አልቀሩ ምኖች አልቀሩ። እንዲህ አይነት ነገሮችን እንደ ሲጋራው ተጠንቀቃቸው። አንዱን part አትጀምረው። አክተሮቹ ፊልም ከጀርባ የሚጽፉት ሰዎች በደንብ አስበውበት ሰይጣን እንደው እንደ ሰው ተገልጾ እስቲ እንዲበሉ እንዲበሉ አጥምሙ ያላቸው እስኪመስልህ ድረስ አንጠልጣይ አድርገው የሰውን ህይወት ይይዙታል። ማይክል ይባላል actor ኡ። እኔ እየገባሁ አነባለሁ ጎግል ላይ፣ ምክንያቱም የምትመክረውን ማህበረሰብ የት እየሄደ እንደሆነ ታስጠነቅቀው ዘንድ በምታውቀው ነገር ነው ልታስጠነቅቅ የሚገባው። Prison Break actor ማይክል ብዬ ጻፍኩኝ። ሰውየው ግብረ ሰዶም ነው። በጣም በሚገርም ሁኔታ አብዛኛው ሰው ማይክልን ይወደዋል። ያን ፊልም ያየ ከ90% በላይ በቁጥር አንድነት ልባቸው ውስጥ ገብቷል። ማን የሚባለው? ማይክል የሚባለው ሰውዬ ማለት ዋናው የፊልሙ actor እሱ ነው። በምን መጣበት በሉኛ። ይሄ ወንድም እንዴት ተመረዝን ወንድሞቼ? ማየትንና መስማትን ተጠንቀቅ። ነቃ በሉ። ማየትንና መስማትን ተጠንቀቅ። እቺ ትልቁ ሀብታችን ልብ የተባለችው ያየኸው ገብቶ ያበላሻታል። ኸይር ካየህ ያሳምራታል፣ ሸር ካየህ ያበላሻታል። ይሄ ትልቁ ሀብታችን ጆሮ፣ መልካም ከሰማህበት ገብቶ ያፋፋታል፣ ሸር ከሰማህበት ገብቶ ያበላሻታል። ማይክልን እናቀው ነበር? እናቀው ነበር? አናቀውም። እንዴት ወደዱት ወንድምና እህቶቻችን? አዩታ አዩት፣ action ኑን፣ አካሄዱን፣ አነጋገሩን፣ እንግሊዝኛውን ባይገባቸው ማለት ነው አብዛኛዎቹ። ከዛ ደግሞ አያውቁ። ስለዚህ የት እንደምንውል እንወቅ። አንድ ነገር ደጋግመህ ባወራኸው ቁጥር ውስጥ ይገባል። ከዛ ከሱ ጋር ተቀስቀስ ስትባል ምን ይሆናል? ያስፈራል አያስፈራም? ወንድሞች ሐዲሱ በጣም ደስ ይላል ለእንደኛ አይነቶቹ ደካማዎች። የእውነት የምንወደው አላህን፣ ነብዩ ሰለላሁ ዐለይሂ ወሰለም፣ ሶሃባዎችን፣ አላህን ወዳጆችን ከወደድን ያስደስታል። ነገር ግን እንደ ህፃኑ ልጅ እንግዲህ ሁሌ የሚሰማው ማን ነው? ሁሌ የሚያየው ማን ነው ማለት ነው? ክርስቲያኖ ሮናልዶን ስለሆነ ከፍርስራሽ ውስጥ ከሞት የወጣው ህፃን ምን አለ? እሱን ማየት ፈልጋለሁ አለ። ወስደው አገናኙት። ከባድ ጊዜ ላይ ነው ያለነው። ከባድ ጊዜ ላይ ነው ያለነው። በሚዲያ በደቂቃ ውስጥ እኛን ወደሆነ ፊክራ መልሰው ለውጠው የሚለቁን ሰዎች ተለቀዋል። ድሮ ወንጀል ነበር ብያቸዋለሁ። የድሮውን ከዛሬ ምን ይለየዋል? ድሮ ምን ይባል ነበር? ልጆቻችሁን ከቤት እንዳታስወጡ እንባል ነበር። እኛን ሲያሳድጉን ወላጆቻችን ልጅ የሚበላሸው ከቤት ሲወጣ ነው ይባላል። ሁሌ ተይዘን ነበር። ዛሬስ ውጭ የሚወጣ ልጅ ይሻላል በሺ እጅ ከማን ቤት ከተቀመጠው። እንዴት? አሁን በየቤቱ ዋይፋይ አለ። Join ሲያደርግ ከዓለም አቀፍ ዱርዬዎች ጋር ይገናኛል። ከሀገር ውስጥ ከሰፈር ውስጥ ዱርዬዎች ጋር አይደለም፣ ከዓለም አቀፍ ጋንጊስተሮች ጋር ይገናኛል። እንዴት ብልግና እንደሚሰራ፣ እንዴት መሸወድ እንደሚቻል ስልኩን ይይዙታል። Father መጣ። Father mood ኡ ሃይማኖት ነው። إن الذين كفروا سواء عليهم አለፈ። Father mother መጣች። ኦ የፊዚክስ teacher እንደዚህ ያለ። ለምን mother ትምህርት ትወዳለች። ዞር ሲልለት tab ኧን ይነካትና game፣ ዞር ሲልለት ብልግና፣ ዞር ሲሉለት እዛ ገብተው አብዛኛዎቹ የሙስሊም ሴቶች ቲክቶክ ላይ ገብተው ሲደንሱ ብዙ ሰው የሚሰጠው comment አለ። ቤተሰብ አላችሁ ግን ይላቸዋል። አዎ አላቸው። እንዴት እንደሆነ ታውቃለህ? ቤት ውስጥ ስለሆኑ እራሳቸው ክፍል ውስጥ ስለሆኑ ቤተሰብ የሚገምተው ልጄ ቤቷን የተቀመጠችው የትም አትበላሽብኝም ብሎ ነው። እሷ እዛ ክፍል ተቀድታ ትለቀዋለች። አባቴ በሚዲያ ያገኘኛል ስለማትል ወላጆች ስለማይከታተሉት ቤት ውስጥ ጨዋ መሳይ ሚዲያ ላይ አደገኛ መርዝ መርዝ የሆኑ ሰዎች እየተገኙ ያሉት በዚህ አካሄድ ነው። ስለዚህ እውነተኛ መመለስ ያስፈልገናል። አላሁ ስብሓነሁ ወተዓላን በድብቅም በግልጽም ልንፈራው ይገባል። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። የወጣቱን ህይወት አላህ ያስተካክልልን። የኛንም መጨረሻ አላህ ያሳምረው። አገራችንን ሰላም ያድርግልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።